ቢዝነስ መስራት እናቅድና ብዙ የሚወጥሩ ነገሮች ይኖራሉ። እሱን ለማሳካት ከመሮጥ ይልቅ ሌሎች የማያስፈልጉ ነገሮች ላይ እናተኩራለን። ኳስ የሚያይ ወጣት በሙሉ፣ ረጅም ሰዓት ኳስ ላይ የሚያጠፋው ወጣት በሙሉ፣ ጫት ላይ የሚያጠፋው ወጣት በሙሉ ስለ ቢዝነስ ብታወሩት ገንዘብ አጥቼ ነው የሚላችሁ። ምንጩን ስለማያውቅ ነው እንጂ ሁሉም ሰው የመስራት ፍላጎት አለው። ነገር ግን እኛ ደግሞ የምንለው ተቀምጦ ማሰብ ወይ ደግሞ ሰዎችን ማማከር፣ ድፍረት ይዘን በድፍረት ጸባያችንን አስተካክለን ምንጭ ሊሆኑ የሚችሉ ሰዎች፣ ምንጭ ሊሆኑ የሚችሉ ድርጅቶች፣ ሁሉንም መንገዶች መሞከር አለብን። ለዛም ነው ይህን ቪዲዮ የሰራሁላችሁ። አንደኛ ያልነው ወለድም ስለማይኖረው ከቅርብ ጓደኛ ወይም ከቤተሰብ ገንዘብ ሊኖረው ይችላል ከምንለው ሰው፣ ከኛ ሰው፣ ከዘመድ መበደር ነው። እንዳልኳችሁ ወለድ ስለሌለው ያንን መድፈር ይፈልጋል። እንዳልኳችሁ በጸባይ ማሳየት ያስፈልጋል። ነገር ግን እነሱን መጠየቅ በጣም ቀላሉ መንገድ ነው። ሁለተኛው ዋጋ ሊያወጡ የሚችሉ እቃዎች በቤታችን ካሉ የምንጠቀምባቸው፣ እንደው ሁሌም የማንጠቀምበት ከሆነ ወይ ደግሞ የማንጠቀምበትም ከሆነ እነሱን ሸጦ ገንዘቡን ወደ ቢዝነስ ማዞርም ይቻላል። ይሄ ሁለተኛው ምንጭ ነው። ብዙዎች በዚህም ተጠቅመዋል። ሶስተኛው መክፈት የምንፈልገው ቢዝነስ እቃዎች ቀድመን በምናገኘው ከደሞዝ የሚሆን ከምንም በምናገኘው ብር እቃዎችን እየገዙ ማስቀመጥ እንደዚሁ አንዱ ምንጭ ነው። በአንዴ የተከማቸ ቢዝነስ መክፈቻ የሚባል ገንዘብ ከሌለን ማድረግ ያለብን በየወሩ ደሞዝ በመጣ ቁጥር አነስ አነስ ያለ እቃዎች መግዛት ማለት ነው። አንዴ stationery እና ፎቶኮፒ ቤት ለመክፈት እንደውም በጣም ከብዶኝ ከጓደኛዬ ጋር ነው የሰራሁት። ግን መጀመሪያ ስንገዛቸው የነበረው እንደዚህ staples፣ የመብሻ፣ ወረቀት መብሻ፣ ትንንሽ እቃዎች፣ እነሱና እነሱ እቃዎች ገዝተን ነው ቀስ እያለን የከፈትነው እና አይከብድም። እንደሱ ምናልባት ቤት ኪራይ ብቻ ብትከፍሉ ነው እና እሱ አንደኛው መንገድ ነው ማለት ነው። ሌላው እቁብ መግባት፣ ይህም እንዳልኳችሁ ጸባይ መታመን ይፈልጋል። ግን እቁብ ገብቶ ከወዳጅ ከዘመድ ጋርም ቢሆን ይችላል፣ ከነጋዴዎች ጋርም ገብቶ ቀደም ያለውን ከፊት ያሉትን አንደኛውን ሁለተኛውን ወስዶ እንደው አስቸኳይ ከሆነ ወደዛ መግባት፣ እቁብ እስኪወጣልንም ደግሞ እኛ እቅዶቹን ማስተካከል፣ አንዳንድ ስልጠናዎች መውሰድ፣ በዛ ቢዝነስ ዙሪያ ያሉትን ሰዎች ማናገር ከቻልን ደግሞ ስራችን እዛ አካባቢ ቢሆን፣ መስራት የምንፈልገው ቢዝነስ ላይ ቢሆን በቀላሉ ልንሰራው እንችላለን። ምንጭ ሊሆነን ይችላል ማለት ነው። ሌላው ብድርና ቁጠባ፣ credit association መሄድ ይኖርብናል። በድፍረት መሄድ ይኖርብናል። Business plan ኑን በወረቀት ካዘጋጀን፣ formal ልብስ በደንብ በደንብ አስተካክለን፣ ታማኝ ሆነን፣ ቆጥቡ የሚሉትን መቆጠብ እንደምንችል አሳምነን ሄደን ብድር ማግኘት ብንችል፣ ብድርና ቁጠባ መሄድ ብንችል በጣም ጥሩ ነው። እሱም አንዱ ምንጭ ነው ማለት ነው። Subscribe፣ like፣ comment ደግሞ ብታደርጉን በጣም በጣም እንፈልገዋለን፣ የተሻሻለ ስራ እንዲመጣላችሁ ማለት ነው። ሌላው በገንዘቡ ከኛ ጋር መስራት የሚችል ሰው ይሄ ይኖራል። በህግ ታቅፉታላችሁ ማለት ተፈራርማችሁ። እነዚህ በጣም ብዙ ሊኖሩ ይችላሉ። እንዳልኳችሁ መሄድ ይፈልጋል፣ ማግኘት ይፈልጋል። Angel investor ይላቸዋል። እንደውም ቢዝነስ ላይ angel investor ነው የሚባሉት። ምክንያቱም ገንዘባቸውን ይሰጧችሁና በእናንተ ሙያ ተማምነው ማለት ነው። ወይ ደግሞ በምትከፍቱት ቢዝነስ ያው በሽርክና መስራትም ይቻላል። አንዱ ምንጭ በሽርክና እናንተ ሙያ፣ እነሱ ገንዘብ፣ ገንዘብ አገኛችሁ ማለት ነው። ስለዚህ ሙያችሁን በእናንተ ሙያ ትሰሩና share ማድረግ ማለት ነው። ይህም በስምምነት በህግ ሆኖ መስራት ትችላላችሁ። እንደምታዩት ወደ አራት አምስት ምንጮች አሉ። ማሰብ እና ቁጭ ብሎ መድፈር ይፈልጋል። በድፍረት ሰዎችን ማናገር ይፈልጋል። ያው ፍርሃት ስለሚይዘን by the way አንዳንድ ነገሮችን ኑሮ ላይ የሚያከብዱብን ነገር አንደኛው ፍርሃት ነው። ፍርሃት ያከብድብናል። ውስጣችን የሆነ ነገር መስራት ይፈልጋል። ስለምንፈራ ግን አንሄድም። ያ ምን ያደርገናል? ሁሌ ሁሌ ሰውነታችን እንደፈለገ ይሆናል እና ያን ፍርሃት በራሱ ኑሮን ያከብድብናል ማለት ነው። በሽርክና መስራት እንዳልኳችሁ በጣም አዋጭ ነው። ሌላ ባንክ መሄድ ያስፈልጋል። እኛ ልንጀምር ያሰብነው ቢዝነስ በጣም ሊደግፉት ይችላሉ። እኛ ሀገር አሁን ወደ 18 19 ባንኮች አሉ። የትኛው እንደሚደግፈን አናውቅም። አንዱ ትምህርት ላይ ያተኩራል፣ አንዱ ፋብሪካ ላይ ያተኩራል፣ አንዱ መድኃኒት ላይ ያተኩራል። በቃ ስለዚህ እኛ ቢዝነሳችንን አዋጭ ነው ብለን ካመንን፣ የተጻፈ ከሆነ፣ documented ከሆነ formal ወደ ባንክ መሄድ አለብን። ባንክ ሄደን ማናገር አለብን። ሳንሄድ ነው credit association ም አንሄድም፣ እቁብም ሁሉንም ሳንሄድ ነው ዝግት አድርገን በዚህ ጊዜ መቼ ሰው ገንዘብ ይሰጣል፣ ባንክ መቼ ያበድራል ገና እና ያገኛችሁትን ሰው ብትጠይቁ አሁን ባንክ ያበድራል እንዲህ ምናምን ይላቸዋል። ግን የሚበደሩ ሰዎች አሉ። እንግዲህ በምንም ይሁን የእናንተ አዋጭ ከሆነ ሊጓጉ ስለሚችሉ፣ ትርፉንም ስለሚፈልጉት ሊያበድሩ ስለሚችሉ በድፍረት ብትሄዱ ብዬ ልመክራችሁ እወዳለሁ፣ ባንክ ላይ ማለት ነው። በዛውም በጣም ብዙ ሰዎች ትተዋወቃላችሁ። ባንክ ላይም credit association ም formal ሆናችሁ ስትኖሩ ብዙ ብዙ ሰዎች ለ chain ለቢዝነስ የሚሆኑ ሰዎች ትተዋወቃላችሁ እና ብዙ ቢዝነሶችም እናመጣና በዚህ ላይ እንነግራችኋለን። ሊሰሩ የሚችሉ ቢዝነሶች፣ ትርፋማ ቢዝነሶችን እንነግራችኋለን። አነስ ያሉ ጥቃቅኖችንም ከመካከለኛ ቢዝነሶችን ልነግሯችሁ እንችላለን። በጣም የተጠኑ ናቸው። እናንተ ግን መሬቱ ላይ ሆናችሁ ማለትም በቦታ ሆናችሁ ደግሞ ተጨማሪ ጥናት ታደርጉበታላችሁ። Subscribe፣ like፣ comment ደግሞ ብታደርጉን በጣም በጣም እንፈልገዋለን። የተሻሻለ ስራ እንዲመጣላችሁ ማለት ነው። በጣም እናመሰግናለን።